እሺ። Hello, hello።
Hello።
አቤት አቤት፣ ሰላም።
እግሯን እንዴት እንዳደረገች ተመልከቱልኝ። በስመ አብ፣ ሸረሪት መች እንደዚህ ይበላቀጣል?
ቢመዘዝ ቢመዘዝ ታሪኳ ቢወራ፣ ታሪኳ ቢወራ ጎለላ።
ስለ እኔ አንድ ታሪክ ልንገራችሁ። ልጅ እያለሁ በጣም እየታመምኩ እናቴን አስቸግራት ነበረ። ከክሊኒክ ወደ ሆስፒታል፣ ከሆስፒታል ጤና ጣቢያ እኔን ተሸክማ መሮጥ ነበር ስራዋ። ሰዎችም ለምንድን ነው በዚህ ልጅ ተስፋ ማትቆርጪው ምናምን ያላት ነበር። እሷ ግን ይሄ ልጅ አይሞትም፣ ይሄ ልጅ አይሞትም ነበር ከአፏ የሚወጣው። እናት መቼም በልጇ ተስፋ አትቆርጥም። ሲቀጥል ደግሞ ስትታመም ሌላው አይዞ በርታ ነው የሚለው። እናት ግን ካንተ እኩል ነው የምትታመመው። ሲሳካልህ ደግሞ ሌላው በውስጡ ምናለ ወድቆ በቀረ እያለ በአፉ ግን ምንድነው የሚለው? እንኳን ደስ አለ ምናምን ይላል። እናት ግን በአንተ ስኬት ከአንተ በላይ ነው የምትደሰተው። ሌላው ደግሞ እናት የሆነ ነገር ስታደርግ፣ ፍቅሯን ስትሰጥ፣ ምንም ነገር ይሁን ያላትን ስትሰጥ ካንተ ምንም አትጠብቅም። በቃ ሰጠች ሰጠች ነው። ከዛ በኋላ ካንተ የምትጠብቀው ነገር ምንም የለም። ሌላው ባለፈው እንደዛ አድርጌው፣ ገንዘብ ከፍዬለት፣ ገንዘብ አበድሬው፣ ከዛ ቦታ እንዳላነሳሁት አሁን እንደዚህ ያደርገኛል ምናምን ይላል። እናት ግን ፍቅር ስትሰጥ፣ ያላትን ነገር ስትሰጥ ምንም ካንተ response አትጠብቅም። ይሄ ነው ሰላም ተስፋዬን ያስለቀሳት። ዛሬ ከምናያቸው ጉዳዮች ውስጥ አንዱ ይሄ ነው። ሌላ ደግሞ ሰሞኑን መነጋገሪያ የሆነች አንድ ሞዴል አለች። ኢትዮጵያን በዓለም አቀፍ ደረጃ ሰሞኑን ታስጠራለች ብዬ አስባለሁ። የምትለቃቸው ፎቶዎች ስፓይደርማንን ሆነ ሌሎችን super hero ዎች በሙሉ የሚያስንቁ። ሌላ ደግሞ ሰሞኑን ቲክቶክ ላይ መነጋገሪያ የሆነች ልጅ አለች። በጣም መነጋገሪያ የሆነች ልጅ አለች። እኔም በጣም ተመችታኛለች። አንዳንድ ቪዲዮዎችን አሳያችኋለሁ እና እንደተለመደው ዛሬም ሰሞኑን መነጋገሪያ የሆኑ ጉዳዮችን ይዤላችሁ መጥቻለሁ። ለቻናሌ አዲስ የሆናችሁ ሰዎች subscribe ማድረጋችሁ በፍጹም እንዳትረሱ። ሁላችሁም ደግሞ ይህንን ቪዲዮ like like አድርጉ። ይህ ዳሎል Entertainment ነው።
Check the mic and make sure it sound right, boy.
እና ወደ መጀመሪያው ጉዳይ ስንገባ እንግዲህ ሰሞኑን ሰላም ተስፋዬ ከፍፄ ጋር ባደረገችው interview እንባዋን መቆጣጠር እስከሚያቅታት እያለቀሰች የተናገረችው አንድ ነገር አለ። ሰሞኑን social media ላይ መነጋገሪያ ሆኗል። ቪዲዮን አይተን እንመለስ እስቲ።
በጣም ነው ነግሬሽ አላቅም። ያው በጣም
አይዞሽ።
አይዞሽ።
Hello።
አይዞን።
Hello።
ቪዲዮ እንግዲህ የምትወዱትን ሰው ደውላችሁ ማመስገን ነው።
Hello, hello።
እና እሷ ለእናቷ ደውላ ነው እንግዲህ መናገር እስከሚያቅታት ድረስ።
Hello።
እሺ፣ በጣም ነው ማመሰግንሽ ላደረግሽኝ ነገር ሁሉ። I know አውቃለሁኝ ምስጋና ከኔ እንደማትፈልጊ።
እሺ። Hello, hello።
Hello።
አቤት አቤት፣ ሰላም በይ እንጂ ንገሪኝ።
እሺ፣ በጣም ነው የምወድሽ። እንደዚህ ብዬሽ አላቅም፣ ግን ያው ታውቂያለሽ ብዬ ስለማስብ ነው።
በተለይ ቤት ውስጥ ትንሽ ወጣ የሚል ልጅ ካለ፣ ሁሉም የሚያገሉት ልጅ ካለ ወደ እናቱ ነው የሚቀርበው። ምክንያቱም እናት ጎበዝ ሆንክ ሰነፍ፣ ዱርዬ ሆንክ ጸባይተኛ፣ ምንም ብትሆን ፍቅሯ አንድ step ወደ ታች አይቀንስም እና እናት በጣም ትለያለች። ወደ ቀጣይ ጉዳይ ስንገባ እንግዲህ ሰሞኑን social media ላይ መነጋገሪያ የሆነች አንድ ሞዴል አለች። ፎቶዎቿ እኔ አላቅም ብቻ ሌሎችን እያናደደ ነበር፣ ግን እኔ በጣም እያሳቀኝና ተስፋ የጣልኩባት ልጅ ሆና አግኝቻታለሁ። እስቲ አንዳንድ ፎቶዎቿን እኔ ይህንን የሚያደርግ አንድ super hero ካለ አሳዩኝ እስቲ። አሜሪካ ውስጥ ኔትፍሊክስ ነሽ ያው እንደዚህ መተጣጠፍ የሚችል አንድ super hero ካለ አሳዩኝ። ስፓይደርማን ማንም እንደዚህ አይተጣጠፍም። እግሯን እንዴት እንዳደረገች ተመልከቱልኝ። በስመ አብ፣ ሸረሪት መች እንደዚህ ይበላቀጣል? አጥንት የላትም መሰለኝ እቺ ልጅ እውነት። By the way በዚህ ነገር ምክንያት ብዙ ጊዜ ተሰድቤያለሁ። በ comment ም ሆነ በኢንስታግራም በቴሌግራም message የላኩልኝ ልጆች ሁሉ አሉ። ሴት ልጅ የፈለገችው መልበስ ትችላለች፣ እንደፈለገችው መሆን ትችላለች፣ አንተ ምን አገባ የሚል ብዙ ጊዜ እንደዚህ አይነት መልእክት ይደርሰኛል። እኔ ደጋግሜ ነግሬያችኋለሁ። ሴት ልጅ የፈለገችው መልበስ ትችላለች። እኔ ከዚህ ጋር ምንም ችግር የለብኝም። ግን ቁንጅና ምን እንደሆነ ላሳይሽ፣ ቁንጅና ምን እንደሆነ ላሳይሽ ወይ እነዚህን ቪዲዮዎች ተመልከች።
Jettere, jettere.
Dunne moosari. Kaingala la galae anas nagaa
እያየች ነው አይደለ? ሁላችሁም ተመልከቱ። ቁንጅና ምን እንደሆነ ተመልከቱ።
Yoo walii galanii kaan.
ለምን እንደሆነ ታውቃላችሁ? በእነዚህ አይነት ልጆች ሁሌ አስተያየት መስጠቴን ማላቆመው ቂጥ ማሳየት፣ መገላለጥ፣ መበላቀጥ አፍሪካም አለ፣ አውሮፓም አለ፣ ኤዥያም አለ፣ ሁሉም ቦታ አለ። የአንቺ ቂጥ ምንም ከሌሎቹ አይለይም። አንቺን ከሌሎቹ የሚለይሽ ምንድን ነው? ኢትዮጵያዊ መሆንሽ ነው። ኢትዮጵያ ደግሞ የራሷ የሆነ color ያላት ሀገር ናት እና ሌሎችን ማስደመምና ማስገረም የምትችይው የኢትዮጵያን ባህል በማሳየት እንጂ የእነሱን ባህልማ እነሱም አላቸው። ምን ልታደርጊ ነው እንዴ? እቺ ልጅ አሁን ሰሞኑን ቲክቶክ ላይ ቅርብ ጊዜ ነው የመጣችው። ቅርብ ጊዜ ግን አሁን ስንት follower ነው ያላት? 280 ምናምን ሺህ follower አላት። View እያንዳንዱ ቪዲዮ በ millions ነው የሚታይላት፣ ከ1 ሚሊዮን በላይ ማለት ነው። ምክንያቱም የተለየ ነገር ነው ይዛ የመጣችው። በቃ መገላለጥ መበላቀጥ ከሆነ ማንም ያደርገው ነገር ስለሆነ ምንም አይገርምም። ግን የተለየ ነገር ነው ይዛ የመጣችው። በዚህ ምክንያት ነው ብዙ ሰዎች ልጅ የወደዳት። እና ለእናንተ ለራሳችሁ ብዬ ነው፣ መታወቅ ከፈለጋችሁ፣ famous መሆን የምትፈልጉ ከሆነ፣ በዓለም አቀፍ ደረጃ፣ እዚህ ኢትዮጵያ ውስጥ ብቻ አይደለም፣ በዓለም አቀፍ ደረጃ famous መሆን የምትፈልጉ ከሆነ ለየት ያለ ነገር ይዛችሁ ነው። ያለውን ከደገማችሁ ምንም የሚገርም ነገር የለም። እና እቺ ልጅ ሰሞኑን ቲክቶክ ላይ በጣም መነጋገሪያ ሆናለች። የእያንዳንዱን ባህል ነው ደግሞ የምታሳየው፣ የእያንዳንዱን ባህል ማለት ነው። እስቲ አማራኒ
የሰሜን ሸዋ ልጅ ሸዋ ያበቀለው ሸዋ ያበቀለው ጉለቴው መራኛው ይፋቴው ብንለው ቢናገር አያፍር ቢኮራም አይገርመው ቢኮራም አይገርመው ከጀግኖቹ ሐረግ ከነገሥታት ዘር ነው።
የአማራ ባህል
ከጀግኖቹ ሐረግ ከነገስታት ዘር ነው።
ቢመዘዝ ቢመዘዝ ታሪኳ ቢወራ ታሪኳ ቢወራ ጎለላ።
ከዚህ በላይ ምን ቁንጅና አለ? አሁን ደግሞ የትግሬ ላሳያችሁ።
ኣፍሮይ ኣፍሮ ጎተና ህድሞ ወርቂ መሰንከ ወደፍ ናባይ ንዓሞ ፅንበሎ ልበይ ተፀግዓኒ ኣብ ምንታይ ድዩ ዝስማዓኒ ኣብዚኣተ።
አልጨረስንም። የኦሮሞን ባህል ደግሞ እንይ።
Ijaan na laalte garaan koon berber na goote shakituu kiyya ankaloo garaan koo baay'ee si hawa utusee na bira oolte nagaa.
ጉራጌ።
አባዚዮ ባዘራሽ አባዚዮ ባሪከና ገኪንታ ተቀበዮ አባዚዮ ባዘራሽ አባዚዮ ባሪከና ገኪንታ ተቀበዮ።
የሚዲያ ሰዎች ቢሉት አንድ በጣም ያናደኝ ነገር አለ። ፊልማችን በጣም አሪፍ ነበረ፣ ግን ቂጥ የምታወዛውዝ ልጅ የለችም፣ ስለዚህ አልታየም። ዘፈኔ በጣም ገራሚ ነበር፣ ግን shape ያላት ልጅ የለችም፣ ስለዚህ አልታየም። ሴቶች ደግሞ ቲክቶክ ላይ ይመጡና በቃ የግድ እንዲታይልኝ ቂጤን ማወዛወዝ አለብኝ እንዴ ምናምን ይላሉ። እቺን ልጅ ማን ነው follow ያደረጋት? ሲንቀሩ 280 ምናምን ሺህ ሰው ከየት መጥቶ ነው follow ያደረጋት? እያንዳንዱ ቪዲዮ 3 ሚሊዮን 2 ሚሊዮን ያየላት ማን ነው? እኛ አይደለን? እንዴት ነው አይታይ የምትሉት? ማድረግ ስላልፈለጋችሁ እንጂ የሚያይ ሰው ጠፍቶ አይደለም። አሁንም አማርኛ ፊልም እንደውም ልጅቷ ችሎታ ይኑራት አይኑራት ሳይታወቅ ቂጥ ስላላት ብቻ ተዋናይ፣ ቂጥ ስላላት ብቻ የዘፈን ሞዴል። ሚዲያ ላይ ለየት ያለ ነገር ማየት እንፈልጋለን። ተመሳሳይ ነገር ተደጋገመ ተደጋገመ ሰለቸ። ሌላ ደግሞ ሰሞኑን በጣም ያሳቀኝን አንድ prank ላሳያችሁ። የእኛ ህዝብ ምን ያክል በሐሰተኛ መረጃ እንደሚሸወድ ተመልከቱ።
እህቴ፣ እዛ ጋር ከ50 ኪሎ በላይ ሰው ማለፍ አይቻልም።
ልትመለስ ነው።
እየመዘኑ እየመዘኑ ነው የሚያሳየው።
ወይ ጉድ! አንዱ መጥቶ ይደግምላል።
ምን አይነት ጊዜ ላይ ደረስ? ይኸው እኔንም መልሰውኝ እኮ ነው፣ ወፍራም ሰው አያልፍም እያሉ እየመዘኑ እየመለሱ።
ሌላውም ይደግምላል።
ተመለሽ እናቴ ተመለሽ።
ተመለሰች። 50 ኪሎ ስለሆንሽ ተመለሽ፣ በዚህ ያሳልፉሽ የምትባል ሁለት ሰው ሲደግምላት ተመለሰች። ለማንኛውም የዛሬው ቪዲዮ ይህን ይመስል ነበር። 50 ሺህ subscriber ስንሞላ አንድ በጣም የሚገርም surprise አለ። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ አላችሁ። Bye bye።
Check the mic and make sure it sound right, boy.